ሰላም፣ እንዴት ናችሁ? በዚህ playlist የምለቃቸው ቪዲዮዎች እንግሊዘኛ ከዜሮ ለሚጀምሩ፣ እንግሊዘኛ በደንብ ማንበብ፣ መጻፍ፣ መናገርና ማዳመጥ ለማይችሉ ይሆናል። በልዩ አቀራረብም ተዘጋጅቶ ይቀርባል። ይህንን channel subscribe በማድረግ በየጊዜው የሚለቀቁ ቪዲዮዎችን ያገኙ። እንዲሁም እንዲሰራላችሁ የፈለጋችሁትን ነገር comment ላይ ይጻፉ። ከ subject እንጀምራለን። Subject ማለት ባለቤት፣ ባለቤት ማለት ደግሞ ድርጊት ተቀባይ ማለት ነው። ለምሳሌ number one I፣ እንዲሁም በአማርኛው I፣ I ካልን እኔ ማለት ነው። I። Subjects ባለቤት፣ subjects ባለቤት፣ ባለቤት። Number one I፣ I እኔ፣ I እኔ። Number two you፣ you አንተ፣ አንቺ። ለወንድ ሲሆን you አንተ፣ ሴት የምናናገር ከሆነ you አንቺ፣ አንድ ሰው ወይንም singular። Number three he፣ he እሱ፣ he፣ he እሱ። Number four she፣ she እሷ፣ she እሷ። Number five you፣ you እናንተ፣ you፣ you እናንተ። ሁለት ሰዎችና ከሁለት ሰዎች በላይ ከአንድ ላይ ሲሆኑ you እናንተ ብለን እንጠራለን። Number six ስድስተኛ we፣ we እኛ፣ we፣ we እኛ። ሁለትና ከሁለት በላይ ሆነን ከመሃላችን አንድ ሰው we እያለ ያወራል። So we እኛ። Number seven ሰባተኛ they፣ they እነሱ፣ they እነሱ። ሁለትና ከሁለት በላይ የሆኑ ሰዎች እነሱ እያልን እንጠራቸዋለን። They። Number eight ስምንተኛ እቃ ወይም ለእንስሳት it፣ it እሷ ወይንም እሱ፣ እሷ፣ እሱ። ለእቃ ለእንስሳት it፣ it እሱ ወይንም ደግሞ እሷ። የሆነ ነገርን የኔ የነሱ ለማለት ስንፈልግ number one my፣ my የኔ። Number two your፣ your ያንተ፣ ያንቺ። ለአንድ ሰው ሲሆን your፣ your የአንተ፣ የአንቺ። Number three ሶስተኛ his፣ his የሱ፣ his፣ his የሱ። Number four አራተኛ her፣ her የእሷ፣ her፣ her የእሷ። Number five አምስተኛ our፣ our የኛ፣ our፣ our የኛ። Number six your፣ your የእናንተ። ሁለትና ከሁለት በላይ የሆኑ ሰዎች የሆነ እቃቸውን your የእናንተ፣ your፣ your የእናንተ። Number seven ሰባተኛ their፣ their የእነሱ፣ their፣ their የእነሱ። በፊት I ማለት እኔ ነኝ ብለናል። So I ን በመጠቀም አረፍተ ነገር ወይም sentence ስንመሰርት እንዴት እንመሰርታለን? I እኔ ነኝ። I am ካልኩ ደግሞ ነኝ ለማለት ነው። እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ለማለት ስንጠቀምበት I am እያልን እንገልጻለን። ለምሳሌ number one አንደኛ I am happy፣ I am happy እኔ ደስተኛ ነኝ። Happy ማለት ደስተኛ ማለት ነው። Happy ን ተጠቅመን sentence make ስናደርግ I am happy፣ I am happy እኔ ደስተኛ ነኝ። Number two ሁለተኛ I am tired፣ I am tired እኔ ደክሞኛል። I am tired፣ I am tired እኔ ደክሞኛል። Tired ማለት መድከም ነው። I am tired ስንል ደግሞ ደክሞኛል እንላለን። Number three ሶስተኛ I am ready፣ I am ready እኔ ዝግጁ ነኝ። I am ready፣ I am ready እኔ ዝግጁ ነኝ። Ready ማለት ዝግጁ ማለት ነው። Sentence make ስናደርግ I am ready ካልኩ እኔ ዝግጁ ነኝ። Number four አራተኛ I am busy፣ I am busy እኔ ስራ በዝቶብኛል። I am busy፣ I am busy እኔ ስራ በዝቶብኛል። Busy ማለት ስራ የበዛበት ሰው ነው። So I am busy ስንል ስራ በዝቶብኛል ማለት ነው። Number five አምስተኛ I am hungry፣ I am hungry እኔ እርቦኛል። I am hungry፣ I am hungry እኔ እርቦኛል። Hungry ማለት መራብ ነው። Hungry ን word ተጠቅመን sentence make ስናደርግ I am hungry ካልኩ እኔ እርቦኛል ብለን ስንገልጽ ነው። Number six ስድስተኛ I am working፣ I am working እኔ እየሰራሁ ነው። I am working፣ I am working እኔ እየሰራሁ ነኝ። Work ማለት ስራ ነው። ስለዚህ I am working ካልክ እየሰራሁ ነው ስንል ነው። Number seven I am here፣ I am here እኔ እዚህ ነኝ። I am here፣ I am here እኔ እዚህ ነኝ። Here ማለት እዚህ ነው። So ከሆነ ቦታ ላይ ሆነን I am here ካልን እኔ እዚህ ነኝ ብለን ስንገልጽ ነው። I am ማለት እኔ እንደዚህ ነኝ ለማለት ነው። ነኝ እንደዚህ ነኝ ለመጠቀም ነው። I ብቻ ስንጠቀም am ን አስወግደን I ን ብቻ ስንጠቀም ደግሞ እንዲህ አደርጋለሁ፣ እንዲህ አደርጋለሁ ስንል ነው። ለምሳሌ number one I run እኔ እሮጣለሁ ነው። እሮጣለሁ ነው እንጂ ነኝ የለም። So am ን ስላስወገድን እሮጣለሁ ነው። So I run፣ I run እኔ እሮጣለሁ። Number two ሁለተኛ I sing፣ I sing እኔ ዘምራለሁ። I sing፣ I sing እኔ ዘምራለሁ። Number three ሶስተኛ I read፣ I read እኔ አነባለሁ። Number four አራተኛ I jump፣ I jump እኔ ዘላለሁ። Number five አምስተኛ I think፣ I think እኔ አስባለሁ። Number six ስድስተኛ I play፣ I play እኔ እጫወታለሁ። Number seven ሰባተኛ I work፣ I work እሰራለሁ። I work እሰራለሁ። Number eight I sleep፣ I sleep እተኛለሁ። I እኔ ነኝ። ከዛ የምንሰራውን verb እናስገባለን ማለት ነው። So እኔ እንደዚህ አደርጋለሁ፣ እኔ እንደዚህ አደርጋለሁ ስንል I እንልና ከዛ verb ኡን አስገባለሁ። ለምሳሌ I እኔ ከሆንኩኝ I eat እበላለሁ፣ I drink እጠጣለሁ። የምናሰራውን ስራ I am እያልን I ማለት I እያልኩ እገልጻለሁ። እኔ እንዲህ ነኝ ለማለት ደግሞ ስንጠቀም I am ን እንጠቀማለን ማለት ነው። እንግዲህ ቅድም እንደነገርኳችሁ my፣ my ማለት የኔ ማለት ነው። የሆነ ንብረት ወይም ያለንን ገንዘብ የሆነ ነገር የኔ እያልን ስንገልጽ ነው። ለምሳሌ number one እንመልከት። My name, my name የኔ ስም፣ የኔ ስንል የኔ ስም፣ name ማለት ስም ነው። My name ስንል ደግሞ የኔ ስም ማለት ነው። Number two ሁለተኛ my book, my book መጽሐፌ ወይንም ደግሞ የኔ መጽሐፍ ማለት ነው። መጽሐፌ ማለት የኔ መጽሐፍ ማለት ነው። So my book, my book መጽሐፌ ወይንም የኔ መጽሐፍ። Number three ሶስተኛ my car, my car መኪናዬ ወይንም የኔ መኪና ማለት ነው። Number four አራተኛ my house, my house ቤቴ፣ የኔ ቤት። My house, my house ቤቴ ወይንም የኔ ቤት። Number five አምስተኛ my friend, my friend ጓደኛዬ ወይንም የኔ ጓደኛ። Number six ስድስተኛ my work, my work ስራዬ ወይንም የኔ ስራ። My work ስራዬ ወይንም የኔ ስራ። Number seven ሰባተኛ my family, my family ቤተሰቤ ወይንም የኔ ቤተሰብ። My family ቤተሰቤ ወይንም የኔ ቤተሰብ። Number eight ስምንተኛ my phone, my phone ስልኬ ወይንም የኔ ስልክ። My phone ስልኬ ወይንም የኔ ስልክ። So my ንና ከዛ ንብረታችንን መግለጽ፣ የኔ ንብረት፣ የኔ እንትን፣ የኔ እንትን ስንገልጽ my ብለን ከዛ ስሙን እናስቀጥላለን።
እንግዲህ የ I ን አይተናል፣ እኔ የሚለውን አይተናል። አሁን ደግሞ የምናየው she ወይም እሷ እያልን ነው። ስለዚህ she is ስንል እሷ እንደዚህ ነች፣ እሷ እንደዚህ ነች፣ እሷ እንደዚህ ነች ስንል she is እንልና ከዛ በኋላ verb ኡን ወይም adjective ን እናስገባለን ማለት ነው። ለምሳሌ number one አንደኛ she is happy, she is happy እሷ ደስተኛ ነች። She is happy እሷ ደስተኛ ነች ስንል ነው። Number two ሁለተኛ she is kind, she is kind እሷ ደግ ነች። She is kind, she is kind እሷ ደግ ነች። Kind ማለት ልዩ ወይም ደግ እንደማለት ነው። Number three ሶስተኛ she is smart, she is smart እሷ ብልህ ነች። She is smart, she is smart እሷ ብልህ ነች። Smart ማለት ጎበዝ ወይም ብልህ እንደማለት ነው። Smart ማለት እንደዛ ነው። Number four አራተኛ she is tall, she is tall እሷ ረጅም ነች። She is tall, she is tall እሷ ረጅም ነች። Tall ማለት ረጅም ማለት ነው። Number five አምስተኛ she is beautiful, she is beautiful እሷ ቆንጆ ነች። She is beautiful እሷ ቆንጆ ነች። Beautiful ማለት ቆንጆ ማለት ነው። Number six ስድስተኛ she is young, she is young እሷ ወጣት ነች። She is young እሷ ወጣት ነች። Young ማለት ወጣት ማለት ነው። Number seven ሰባተኛ she is strong, she is strong እሷ ጠንካራ ናት። She is strong እሷ ጠንካራ ነች ስንል ነው። እሺ አሁን ደግሞ እንዲህ ታደርጋለች ስንል ደግሞ is ን እናስወጣና she እያልን ከዛ verb ኡን እናስከትላለን ማለት ነው። ለምሳሌ number one she eats, she eats እሷ ትበላለች። She eats እሷ ትበላለች። ቅድም እንደዚህ ነች ነበር። አሁን ደግሞ የምታደርገውን ስራዋን ስንገልጽ is ን አስወጥተን verb ኡን እንከተላለን ማለት ነው። She is eats ካልነ እሷ ትበላለች ማለት ነው። Number two ሁለተኛ she plays, she plays እሷ ትጫወታለች። She plays እሷ ትጫወታለች። Number three ሶስተኛ she smiles, she smiles እሷ ፈገግ ትላለች። She smiles ካልን እሷ ፈገግ ትላለች።
Number four.
She thinks, she thinks እሷ ታስባለች።
She thinks እሷ ታስባለች። She drives, she drives እሷ ታሽከረክራለች ወይም ትነዳለች ስንል ነው። She drives እሷ ታሽከረክራለች። Number 7 ሰባተኛ፣ she loves, she loves እሷ ታፈቅራለች። She loves እሷ ታፈቅራለች። Number 8 ስምንተኛ፣ she buys, she buys እሷ ትገዛለች። Buy ማለት መግዛት ነው። So she buys እሷ ትገዛለች። So eat መብላት ነው። Play መጫወት ነው። Smile ፈገግ ማለት ነው። Think ማሰብ ነው። Cook ማብሰል ነው። Drive መንዳት ነው። Love ማፍቀር ነው። Buy ደግሞ መግዛት ነው ማለት ነው።
እሺ፣ አሁን ደግሞ ገንዘቦቿን ስንገልጽ፣ የእሷን ንብረት ስንገልጽ እንዴት ብለን እንገልጻለን ነው። ለምሳሌ number 1 እንመልከት። አንደኛ her room, her room የእሷ ክፍል። Her room, her room የእሷ ክፍል። Her ማለት የእሷ ማለት ነው። ከዛ ንብረቷ መግለጽ ነው። Number 2 ሁለተኛ her teacher, her teacher የእሷ አስተማሪ ወይም የእሷ መምህር ስንል ነው። Number 3 ሶስተኛ her dress, her dress የእሷ ቀሚስ። Her dress የእሷ ቀሚስ። Number 4 አራተኛ her phone number, her phone number የእርሷ ስልክ ቁጥር። Her phone number የእሷ ስልክ ቁጥር። Number 5 አምስተኛ her brother, her brother የእሷ ወንድም። Her brother የእሷ ወንድም። Number 6 ስድስተኛ her money, her money የእሷ ገንዘብ። Her money የእሷ ገንዘብ። So her ማለት የእሷ ነው። So ከዛ በኋላ ያለውን ነገር her phone፣ her hair፣ her nose፣ her teeth፣ her finger፣ her እያልን her ን እያልን የእሷ የእሷ እያልን ስሙን ማስቀደም ነው። So ስለዚህ የ I ና የእሷ የሚለውን አይተናል። ቀጣይ ቪዲዮአችን ደግሞ his የእሱ፣ የእሷ፣ የእሱ እንዲሁም ደግሞ የእኛ እያልን በግልጽ አረፍተ ነገር ይዤላችሁ እመጣለሁኝ። ታዲያ ይህን ቪዲዮ subscribe ማድረጋችሁን፣ የደወል ምልክቷን ጠቅ ማድረጋችሁን፣ like እና comment ኣችሁን ማስቀመጣችሁን እንዳትረሱ። አሁንም ወደ ኋላ እየተመለስኩኝ ለጀማሪዋን ይዤ ቀርባለሁ ማለት ነው። እስከዛው ሰላም ሁኑ። ሰላማችሁ ይብዛ።